አንድ ልብ ውስጥ ሁለት ነገሮች በአንድ ጊዜ ሊሰበሰቡ አይችሉም። አላህን ማመፅና ቁርአን፣ ዲንና
አለቀ ልጅነት። ስደት የሚል ሀሳብ በውስጤ ጠንስሼ ከሀገር የወጣሁ እምባዬን አፍስሼ በለጋው ዕድሜ ምንም በማላውቀው ከማዬ የተለየሁ ጠረኗን ሳልጠግበው ጨዋታን ሳልጠግብ ከእህት ወንድሞቼ አብሬ ሳልቦርቅ ከባልንጀሮቼ ስደት ተሰደድኩኝ የኔን ዓለም ትቼ። አይ ስደት፣ የስደትን ኑሮ ይሄው ይዤዋለሁ። አቀበት ስወጣ ቁልቁል ወርዳለሁ። በዛሬ በነገ ይሞላል እያልኩኝ የልጅነት እድሜ በስደት ጨረስኩኝ። ግን ይህ ሁሉ ጎደሎ ቢኖረውም ስደት ግን ደግሞ ጥሩ ነው፣ ብዙ ተማርኩበት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኔ ቤተሰቦች እንደምናችሁ፣ ሰላም ናችሁ ወይ? አልሐምዱሊላህ ከኔ ሁሉ ሰላም፣ እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ዛሬ እስቲ በቴምር መጥቻለሁ ማለት ነው። እንግዲህ እስካሁን እኔ ነበርኩ ውሃ እያጠጣኋቸው የነበረው ማለት ነው። ደስ ይለኛል የሆነ ምርት አግኝታችሁ እንትን የለም የራሳችሁ ይመስላችኋል። የሆነ ነገር ሰርታችሁ ውጤታማ ስትሆኑ በጣም የሚያምር ቴምር ነው። እንደዚህ ካሜራው ነው የሆነ ነጭ አድርጎታል እንጂ በጣም የሚያምር ቴምር ነው። ሀቂቃ ነው የምላችሁ። በጣም በጣም ነው የሚያምረው። ማሻአላህ አያችሁት፣ በስሉ ምናምን እዩልኝማ ሲያምር ማሻአላህ በጣም ነው የሚያምረው። ይሄ ሁሉ ቴምር ነው። ይሄ በእያንዳንዱ እንዳላቀላቅለው አጥቤ ረትቤ ምናምን ምናምን ነው እንትን የሚለው ማለት ነው። Freezer ማደርገው ሁሌ በየአመቱ። ይሄ አሁን እሸት ነው አለው እሸት። እነዚህ ሁለቱ ግን እነዚህ جاهز ናቸው። በቃ አሁን መበላት ብቻ ነው፣ جاهز ነው። ይኸውና እነዛ በሙሉ ማለት ነው የሚበሉ ናቸው እላቸዋለሁ። ይሄማ በቃ جاهز ነው፣ ግን እነዛ ነው እለያለሁ። እሸቱና እንትን እለያለሁ። ከዚችና ከዚች መለየት አለበት፣ ማታጠብ አለበት። ገና ከእንትን እንደወረደ ነው የለቀምኩት። ይሄ ደግሞ ያው ከዛ የሚታሸግበት ነው። ይሄ እንትን እንዳይበላው ትላትልን ቆሻሻ ምናምን እንዳይነካው ወደ መሬት እንዳይወድቅ የሚታሰርለት ነው። ይሄ ደግሞ ያው የእሱ የሀገራችን መጥረጊያ አይመስልም። ይሄው አንዷ አሁን ስንት ትይዛለች? ማሻአላህ። ይሄ ሁሉ ግን እንደውም ቀንሼበታለሁ። የዚህ ይሄን ያክል የሚያክል ማለት ነው አንስቻለሁ። አጥቤ ረትቤ ምናምን freezer አድርጌያለሁ። በእንትን እንትን እየጨመርኩ ቆይ ላሳያችሁ። ማስ በጣም የሚያምር አለ። እንግዲህ በየአመቱ አሁን በዚህ ማለት ነው ይሄንን እያጠብኩ አጥብና በኪስ አድርጌ ወደ freezer አድርጋለሁ። ሴትዮዋ ደግሞ ታከፋፍላለች ማለት ነው። እና አያምሩም? ባለ የራሴ ምርት ናት ማለት ትችላላችሁ። እኔ ነኝ ያው እንትን ምለው ማሽገው ማጥበው ምንም ምለው እኔ ነኝ። እና አሁን ካሜራው ግን ደብዘዝ ነገር አድርጎታል እንጂ በጣም ነው የሚያምረው። ወላሂ አጠገቡ እንትን ቴምሩ በጣም ያምራል። እና ቀምሼው ነበረ ብሉ እስቲ ወላሂ በጣም የሚያምር ቴምር ነው። አያችሁታ። እና እየመረትኩት ነው እየመረትኩ ነበር። አሁን ትንሽ ነው ያለኝና እና እኛ እንደዚህ ሆነን ነው የምንሰራው። ብራችን አታባክኑ። አያችሁ ሲያምር ማሻአላህ ያምራላ። በጣም ነው የሚያምረው። እና እንደዚህ እየሆነ ነው የምንሰራው። የጀማ የበናት በናት ብራችሁን አትበትኑ። ብራችሁን የምታስቀምጡበት ቦታ ይወቁ። ብራችሁን በአግባቡ ያዙ። እኔ ስለ ብር ካነሳው በጣም ብዙ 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 ነገር ማንሳት እችላለሁ። ብራችሁን ለማንም አውጥታችሁ እንዳትሰጡ። ኢትዮጵያ የሚያስቀምጥላችሁ ሰው በአግባቡ የሚይዝላችሁ ሰው ያስፈልጋችኋል። እኛ እንደዚህ ሰርተን በተጨማሪ ሌላ ስራ እየሰራን ብራችሁን በአግባቡ ያዙ። ወላሂ እውነቴን ነው። ሰርተሽ ሰርተሽ ነገ አንቺን ዞር ብሎ ማያይሽ ሰው የለም። ዞር ብሎ ማለት ነው። ወላሂ ነው የምልሽ።
እኔ ኢትዮጵያ ሄጄ ከሳውዲ ተመልሼ አይቼዋለሁ ኢትዮጵያን። የኢትዮጵያ ሰው መጀመሪያ ስትልክላቸው የነበሩት ማለት ነው ዞር ብለው ዞር ብለው አያዩሽም፣ ልንገርሽና ማለት ነው። እና ብርሽን ያዥ ለቤተሰብ ምናምን፣ አዎ ለቤተሰብ ላክላቸው፣ ግን ሁሉንም ጨርሰሽ እንዳትልኪ የእናቴ ልጅ። ማንም አንቺን ብትወድቅ የሚያነሳሽ የለም፣ ብትታመም የሚያሳክምሽ የለም። በአሁን ሰዓት ዘመድሽም ጓደኛሽም ምንሽም ብርሽ ነው፣ እጅሽ ነው። በእጅሽ ብር ካለሽ ሁሉም ያከብርሻል፣ ሁሉም ይቀርባል። ያኔ እና ብራችሁን ያዙ። ማንም ለእናንተ ደግሞ አላፍትና የሚወስድ የለም። ምናልባት እናት አባታችሁ እንዲሁም ጥሩ ባል አላህ የሚፈራ ከሆነ ምናምን እንጂ በአሁኑ ሰዓት አላህን የማይፈሩ በጣም ብዙ ሰዎች አሉ። እኔ በዙሪያዬ በጣም ብዙ ነገር ተደርጎ አይቻለሁ። ወላሂ ነው የምላችሁ። እህቱን የከዳ ሰው ያውቃለው፣ ቤት ገዝቶ ምናምን፣ ግን ያው አልኖሩበትም። በነገራችሁ ላይ አልኖሩበትም፣ እነሱም አልኖሩበትም፣ እነዛም አልኖሩበትም። ሁለቱም ላይኖሩበት ነገር እንደዚህ ተቀያየሙ እንጂ ያው መንግስት ተፈረሰው ማለት ነው። እና ከአንድ ሶስት አራት ሰው አይቻለሁ ሲካካዱ፣ ብር ሊከው ወደሱ ለወንድማቸው ብር ሊከው የገዙላቸው የጠበቁ ግን የሰጡም እንደዚህም ሰርተውም ያስረከቧቸውም አይቻለው። ግን ከስንት አንዱ ደግሞ እየካደ ይካፈላለሁ ንብረትሽን ይካፈላለሁ እያሉ እየተካፈሉ አይቻለሁ። ወላሂ ስሙ ወላሂ እና በጣም ጭቅጭቅ ተነስቶ ሊገላት ሁሉ የደረሰ የቅርብ ጓደኛዬን ማለት ነው። እና እኔ ለስንቱ ሰበቦኛለሁ። አልሐምዱሊላህ ሊፈርስ የነበረ ትዳር አልሐምዱሊላህ እኔ አስታርቂያቸው አሁን ወልደው አብረው ይኖራሉ። እህትም እንደዚሁ ከወንድሟ ጋር በጣም ያኔ እኔ እንጃ በቃ እቃ እስከ ማሸሽ ድረስ ደርሳ ነበረ። አልሐምዱሊላህ ሰላም ወርዶ አሁን ያው ሁለቱም ህይወታቸውን ይዘዋሉ ማለት ነው። እና ምን ለማለት ፈልጌ ነው፣ እንደዚህ እየሰራን እየለፋን እንደገና ሌላ ስራ በተጨማሪ እየሰራን ብራችሁን የምታባክኑ አንዳንድ ደግሞ አላችሁ። ሱብሃነላህ እንደ YouTuber ትልካላችሁ። እናትሽ እኮ ወይ ጫማ የላትም ወይ ጨው የምትገዛበት አታዩናል። እንደው ወላሂ ለሷ የተቸገረ ዘመድ የለሽም፣ የታመመ ዘመድ የለሽም፣ ጎረቤት የለም። እንደው ለወጣት ሰርቶ ለሚበላ ቆሞ ለሚሄድ ብር ምትልኩ አንዳንድ በእግራችሁ ነው የምታስቡት። ከእናንተም ተጨምረን የአረብ ሀገር ሴት ትባላለች እና እናንተ እኛን አትወክሉም። አዎ ለእናት ለአባትሽ ብትለፊ ምንም ችግር የለውም። ወንዱም እንደዛው እና ለእናት ለአባትሽ ብር ብትልኪ እነሱ አንቺን ሁላ ሽጠው መብላት ይችላሉ። ምክንያቱም እናት አባት እኛን ሲያሳድጉ በጣም ብዙ ዋጋ ከፍለው እኛን እዚህ ለማድረስ እንትን ያሉት እና ለእናት ለአባታችሁ እንኳን ብትለፉ እንትን እነሱ ቢበሉት እኔ ብር በሉኝ ብሎ ወጥቶ ሚዲያ ላይ ማውራትም ለሰው ማውራት የለብንም። በቃ የቤታችን ነገር እና ሌላው በሉ እንጂ እናት አባትን ብር በላኝ ምናምን ምናምን አትበሉ። እና ብር ለ YouTuber ምናምን ምትሊኩ በፌስቡክ ተዋወቅኩ ምናምን ጅኒ ጃንካ የምትሉ ሰዎች ልጆችም አላችሁ። ሱብሃንአላህ ሰውነትሽን አሳይ ሲልሽ ታሳዩና ብር አምጪ ይልሻል። እንደዚህ አፈር ድሜ በልተሽ በሙቀት የሰራሽውን ገንዘብ አንስተሽ ልክ ያለሽ ለሱ እያስፈራራሽ ላኢላሀ ኢለላህ። እና እንደዚህ ሆነን ነው የምንሰራው። በሙቀት እንዲህ ተቃጥለን ማንሰራው ስራ የለም ለማለት ፈልጌ ነው። የወንድ ስራ ነው አሁን ይሄ የእኛ ስራ አይደለም። እንደዚህ እየሰራን እንትን የምንለው እኔ አትክልት ውሃ አጠጣለሁ። ብዙ አትክልት አለ እዚህ ቤት ማለት ነው። እና ስራችን ብዙ ነው እና ሰዎች ቆም ብለን እናስብ። ብር በጣም ሙሲባ ነው። ብርም አታበድሩ። ብር በማበደርም በመበደርም አደጋ አለው። ብራችሁን ለማን እንደምታበድሩ ይወቁ። እንደዚህ ሆነሽ የሰራሽውን ብር አበድረሽ አበድሪኝ ሰርቼ እከፍላለሁ ምናምን ትበያለሽ እና ደግሞ በኋላ ጭቅጭቅ ይመጣል። ላሰጥሽሻለች በኢትዮጵያ ኖሮ ከየት አምጥተው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኔ ቤተሰቦች እንደምናችሁ ሰላም ናችሁ ወይ? አልሐምዱሊላህ ከኔ ሁሉ ሰላም፣ እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ዛሬ እስቲ በቴምር መጥቻለሁ ማለት ነው። እንግዲህ እስካሁን እኔ ነበርኩ ውሃ እያጠጣዋቸው የነበረው ማለት ነው። ደስ ይለኛል። የሆነ ምርት አግኝታችሁ እንትን የለም የራሳችሁ የሚመስላችሁ አይደል? የሆነ ነገር ሰርታችሁ ውጤታማ ስትሆኑ በጣም የሚያምር ቴምር ነው። እንደዚህ ካሜራው ነው የሆነ ነጭ አርጎታል እንጂ በጣም የሚያምር ቴምር ነው። ሀቂቃ ነው የምላችሁ። በጣም በጣም ነው የሚያምረው። ማሻአላህ አያችሁት? በስሎ ምናምን ይኸውልኝማ ሲያምር ማሻአላህ በጣም ነው የሚያምረው። ይሄ ሁሉ ቴምር ነው። ይሄ በእያንዳንዱ እንዳላቀላቅለው አጥቤ ረትቤ ምናምን ምናምን ነው እንትን የሚለው ማለት ነው። Freezer ማደርገው ሁሌ በየአመቱ። ይሄ አሁን እሸት ነው አለው እሸት። እነዚህ ሁለቱ ግን እነዚህ جاهز ናቸው። በቃ አሁን መበላት ብቻ ነው፣ جاهز ነው። ያውና እነዛ በሙሉ ማለት ነው የሚበሉ ናቸው እላቸዋለሁ። ይሄማ በቃ جاهز ነው፣ ግን እነዛ ነው እለያለሁ። እሸትና እንትን እለያለሁ። ከዚችና ከዚች መለየት አለበት፣ ማታጠብ አለበት። ገና ከእንትን እንደወረደ ነው የለቀምኩት። ይሄ ደግሞ ያው ከዛ የሚታሸግበት ነው። ይሄ እንትን እንዳይበላው፣ ትላትልን ቆሻሻ ምናምን እንዳይነካው፣ ወደ መሬት እንዳይወድቅ የሚታሰርለት ነው። ይሄ ደግሞ ያው የእሱ የሀገራችን መጥረጊያ አይመስልም። ይሄው አንዷ አሁን ስንት ትይዛለች? ማሻአላህ። ይሄ ሁሉ ግን እንደውም ቀንሼበታለሁ። የዚህ ይሄን ያክል የሚያክል ማለት ነው አንስቻለሁ። አጥቤ ረትቤ ምናምን freezer አድርጌያለሁ። በእንትን እንትን እየጨመርኩ ቆይ ላሳያችሁ። ማስ በጣም የሚያምር አለ። እንግዲህ በየአመቱ አሁን በዚህ ማለት ነው ይሄንን እያጠብኩ አጥብና በኪስ አድርጌ ወደ freezer አድርጋለሁ። ሴትዮዋ ደግሞ ታከፋፍላለች ማለት ነው። እና አያምሩም? ባለ የራሴ ምርት ናት ማለት ትችላላችሁ። እኔ ነኝ ያው እንትን ምለው፣ ማሽገው ማጥበው ምንም ምለው እኔ ነኝ። እና አሁን ካሜራው ግን ደብዘዝ ነገር አድርጎታል እንጂ በጣም ነው የሚያምረው። ወላሂ አጠገቡ እንትን ቴምሩ በጣም ያምራል። እና ቀምሼው ነበረ፣ ብሉ እስቲ። ወላሂ በጣም የሚያምር ቴምር ነው። አያችሁታ። እና እየመረትኩት ነው፣ እየመረትኩ ነበር። አሁን ትንሽ ነው ያለኝና እና እኛ እንደዚህ ሆነን ነው የምንሰራው። ብራችን አታባክኑ። አያችሁ ሲያምር፣ ማሻአላህ ያምራላ። በጣም ነው የሚያምረው። እና እንደዚህ እየሆነ ነው የምንሰራው። የጀማ የበናት በናት ብራችሁን አትበትኑ። ብራችሁን የምታስቀምጡበት ቦታ ይወቁ። ብራችሁን በአግባቡ ያዙ። እኔ ስለ ብር ካነሳው በጣም ብዙ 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 ነገር ማንሳት እችላለሁ። ብራችሁን ለማንም አውጥታችሁ እንዳትሰጡ። ኢትዮጵያ የሚያስቀምጥላችሁ ሰው፣ በአግባቡ የሚይዝላችሁ ሰው ያስፈልጋችኋል። እኛ እንደዚህ ሰርተን በተጨማሪ ሌላ ስራ እየሰራን ብራችሁን በአግባቡ ያዙ። ወላሂ እውነቴን ነው። ሰርተሽ ሰርተሽ ነገ አንቺን ዞር ብሎ ማያይሽ ሰው የለም። ዞር ብሎ ማለት ነው። ወላሂ ነው የምልሽ። እኔ ኢትዮጵያ ሄጄ ከሳውዲ ተመልሼ አይቼዋለሁ ኢትዮጵያን። የኢትዮጵያ ሰው መጀመሪያ ስትልክላቸው የነበሩት ማለት ነው ዞር ብለው ዞር ብለው አያዩሽም። ልንገርሽና ማለት ነው። እና ብርሽን ያዥ ለቤተሰብ ምናምን፣ አዎ ለቤተሰብ ላኪላቸው፣ ግን ሁሉንም ጨርሰሽ እንዳትልኪ የእናቴ ልጅ። ማንም አንቺን ብትወድቅ የሚያነሳሽ የለም፣ ብትታመም የሚያሳክምሽ የለም። በአሁን ሰዓት ዘመድሽም ጓደኛሽም ምንሽም ብርሽ ነው፣ እጅሽ ነው። በእጅሽ ብር ካለሽ ሁሉም ያከብርሻል፣ ሁሉም ይቀርባል። ያኔ እና ብራችሁን ያዙ። ማንም ለእናንተ ደግሞ አላፍትና የሚወስድ የለም። ምናልባት እናት አባታችሁ እንዲሁም ጥሩ ባል አላህን ቢፈራ ከሆነ ምናምን እንጂ በአሁኑ ሰዓት አላህን የማይፈሩ በጣም ብዙ ሰዎች አሉ። እኔ በዙሪያዬ በጣም ብዙ ነገር ተደርጎ አይቻለሁ። ወላሂ ነው የምላችሁ። እህቱን የከዳ ሰው ያውቃለው፣ ቤት ገዝቶ ምናምን፣ ግን ያው አልኖሩበትም። በነገራችሁ ላይ አልኖሩበትም።
እነሱ መኖሩበትም እነዛ መኖሩበትም ሁለቱም ላይኖሩበት ነገር እንደዚህ ተቀያየሙ እንጂ ያው መንግስት ተፈረሰው ማለት ነው። እና ከአንድ ሶስት አራት ሰው አይቻለሁ ሲካካዱ፣ ብር ሊከው ወደሱ ለወንድማቸው ብር ሊከው የገዙላቸው የጠበቁ ግን የሰጡም እንደዚህም ሰርተውም ያስረከቧቸውም አይቻለው። ግን ከስንት አንዱ ደግሞ እየካደ ይካፈላለሁ ንብረትሽን ይካፈላለሁ እያሉ እየተካፈሉ አይቻለሁ። ወላሂ ስሙ ወላሂ እና በጣም ጭቅጭቅ ተነስቶ ሊገላት ሁሉ የደረሰ የቅርብ ጓደኛዬን ማለት ነው። እና እኔ ለስንቱ ሰበብ ሆኛለሁ። አልሐምዱሊላህ ሊፈርስ የነበረ ትዳር አልሐምዱሊላህ እኔ አስታርቂያቸው አሁን ወልደው አብረው ይኖራሉ። እህትም እንደዚሁ ከወንድሟ ጋር በጣም ያኔ እኔ እንጃ በቃ እቃ እስከ ማሸሽ ድረስ ደርሳ ነበረ። አልሐምዱሊላህ ሰላም ወርዶ አሁን ያው ሁለቱም ህይወታቸውን ይዘዋሉ ማለት ነው። እና ምን ለማለት ፈልጌ ነው፣ እንደዚህ እየሰራን እየለፋን እንደገና ሌላ ስራ በተጨማሪ እየሰራን ብራችሁን የምታባክኑ አንዳንድ ደግሞ አላችሁ። ሱብሃነላህ እንደ YouTuber ትልካላችሁ። እናትሽ እኮ ወይ ጫማ የላትም ወይ ጨው የምትገዛበት አታዩናል። እንደው ወላሂ ለሷ የተቸገረ ዘመድ የለሽም፣ የታመመ ዘመድ የለሽም፣ ጎረቤት የለም። እንደው ለወጣት ሰርቶ ለሚበላ ቆሞ ለሚሄድ ብር ምትልኩ አንዳንድ በእግራችሁ ነው የምታስቡት። ከእናንተም ተጨምረን የአረብ ሀገር ሴት ትባላለች እና እናንተ እኛን አትወክሉም። አዎ ለእናት ለአባትሽ ብትለፊ ምንም ችግር የለውም። ወንዱም እንደዛው እና ለእናት ለአባትሽ ብር ብትልኪ እነሱ አንቺን ሁላ ሽጠው መብላት ይችላሉ። ምክንያቱም እናት አባት እኛን ሲያሳድጉ በጣም ብዙ ዋጋ ከፍለው እኛን እዚህ ለማድረስ እንትን ያሉት እና ለእናት ለአባታችሁ እንኳን ብትለፉ እንትን እነሱ ቢበሉት እኔ ብር በሉኝ ብሎ ወጥቶ ሚዲያ ላይ ማውራትም ለሰው ማውራት የለብንም። በቃ የቤታችን ነገር እና ሌላው በሉ እንጂ እናት አባትን ብር በላኝ ምናምን ምናምን አትበሉ። እና ብር ለ YouTuber ምናምን ምትሊኩ በፌስቡክ ተዋወቅኩ ምናምን ጅኒ ጃንካ የምትሉ ሰዎች ልጆችም አላችሁ። ሱብሃነላህ ሰውነትሽን አሳይ ሲልሽ ታሳዩና ብር አምጪ ይልሻል። እንደዚህ አፈር ድሜ በልተሽ በሙቀት የሰራሽውን ገንዘብ አንስተሽ ልክ ያለሽ ለሱ እያስፈራራሽ ላኢላሀ ኢለላህ። እና እንደዚህ ሆነን ነው የምንሰራው። በሙቀት እንዲህ ተቃጥለን ማንሰራው ስራ የለም ለማለት ፈልጌ ነው። የወንድ ስራ ነው አሁን ይሄ የእኛ ስራ አይደለም። እንደዚህ እየሰራን እንትን የምንለው እኔ አትክልት ውሃ አጠጣለሁ። ብዙ አትክልት አለ እዚህ ቤት ማለት ነው። እና ስራችን ብዙ ነው እና ሰዎች ቆም ብለን እናስብ። ብር በጣም ሙሲባ ነው። ብርም አታበድሩ። ብር በማበደርም በመበደርም አደጋ አለው። ብራችሁን ለማን እንደምታበድሩ ይወቁ። እንደዚህ ሆነሽ የሰራሽውን ብር አበድረሽ አበድሪኝ ሰርቼ እከፍላለሁ ምናምን ትበያለሽ እና ደግሞ በኋላ ጭቅጭቅ ይመጣል። ላሰጥ ትችላለች። በኢትዮጵያ ኖሮ ከየት አምጥተው ይሰጡ እና እኛ ለብቻችን ብንሰራ ኖሮ ወይ ደግሞ ለአንድ ነፍሴ ልስራ ብትይ ኖሮ maximum 2 አመት 3 አመት ቢፈጅብሽ ነበር። ግን ያው እኛ ደግሞ ስንወጣ አላማ አለን፣ ቤተሰብ አለ ምናምን ብለን ነው የወጣነው። አልሐምዱሊላ ለራሳችን ብቻ ቢሆን ኖሮ እስከ ዛሬ ገብተን ነበር ኢትዮጵያ አልሐምዱሊላ። እና ኢንሻአላህ ያው አሁንም ሰርተናል አልሐምዱሊላህ። ከዚህም በኋላ እንሰራለን። አላህ ጤናችን ብቻ አይወሰደው እንጂ ማለት ነው። የሰው ሀገር እስከ መቼ እንኖራለን? እንደዚህ እየሰራን እንደዚህ እየፈጋን እንደዚህማ ከሰራን ከሰራን ሀገራችን ገብተን ለምን አንፈጋም? ወላሂ እውነቴን ነው። ሀገራችን ሰላም ያድርግልን እንጂ እኔ የትኛውንም ስራ ለመስራት ዝግጁ ነኝ። እሰራለሁም ደግሞ ከዚህ በፊት ሰርቼ ያሳይቻለሁ። ማንም መሰክራል። እና በስራ ላይ ቀልድ አላውቅም እኔ ማለት ነው። እኔ የሰው እጅ ነው ማልወደው። የሰው ልመና፣ የሰው ፊት በጣም ነው የሚያስጠላኝ ማለት ነው። ከአቅሜ በላይ የሆነ ነገር እንኳን ተሸክሜ መኖር እፈልጋለሁ። አልወድም፣ ሰው ልመና አልወድም። በጣም ነው የሚያስጠላኝ እና እንደዚህ እየሰራን ነው የምንኖረው ለማለት ፈልጌ ነው። ለማንም ብርሽን አንስተሽ እየሰጠሽ አታልቅሽ ሚዲያ ላይ እህቴ፣ ራስሽን እወቂ፣ ለማን እንደምትሰጪ እወቂ እና እንደዚህ ሆነሽ ሰርተሽ ብርሽን ለማንም ወንበዴ ለማንም ጫት ቃሚ እንዳትሰጪ።
ቢያንስ ለራስሽ የሚሆን ነገር አስቀምጭ፣ ለራስሽ የሚሆን ነገር አስቀምጭ። ልጅም ያላችሁ ኢትዮጵያ ልጅ አስቀምጣችሁ የመጣችሁት ቤተሰብም ጋር ይሁን ባልም ጋር ይሁን የትም አስቀምጡ። ግን ይሆናላ በመጠኑ አድርጉት ስትሊኩ። ዛሬ እኮ አፍሰሽ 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 አታቂም፣ የኢትዮጵያን ኑሮ አልገባሽም እና ከባድ ነው። ስትገቡ ነው የምታውቁት እንጂ እዚህ ሆናችሁ የምታውቁት ነገር የለም። እና አንድ ቀን እንታመማለን። ሁሌ እያገኘን ላንኖር እንችላለን። ስራ ሊጠፋ ይችላል እና እያሰባችሁበት እኔ ከእናንተ ተሽዬ ሳይሆን አንዳንድ የምንሰማቸው ነገር ስላሉ ነው ሀባይቢ። እና በጣም 400,000 450,000 ካላመጣሽ የራቆት ፎቶሽን ለቃለሁ ምን እላለሁ እያሉ እንደዚህ ሆና ለፍታ ሰርታ የራቆት ቪዲዮዋን ሊለቅባትና ከዛ በኋላ ደግሞ ብር ሊቀበላል። ሱብሃንአላህ ሹፉ ኬፍና ይሄንን ከጥንቃቄ ጉድለት ነው እና ካሞ ከማሳቀቅ አስቀድሞ መጠንቀቅ ይላል የሀገሬ ሰው እና አስቀድመን እንጠንቀቅ እላችኋለሁ ሀባይቢ። እንግዲህ አሁን መልፋቴን እዚህ ቤት የኔ ስራ እኔ እንጃ ከባድ ነው፣ በጣም ነው እኔ የምፈጋው ማለት ነው። እና ሴትዮዋ ራሱ ልትለቀኝ አትፈልግም፣ ብታዩ ልሄድ አትፈልግም። እዚህ ለምን አላረጅም ለምን 50 ዓመት አይሆንም አይመለከታትም። እሷ የኔ ህይወት አያሳስባትም። እና ለዛ እኔ አላህ ከዚህ ቤት እንዳያስወጣኝ ቶሎ ዱዓ እያረኩ ነው እላችኋለሁ። እንግዲህ እሸት ብሉልኝ። ያው የኔ ምርት ስለሆነች ነው ያሳየኋችሁ። የኔ ምርት ነው። አላህም ቢያመርተው ያው መቼም ያላህ ቀድር ነው። ግን እኔ ውሃ ጠጥቼ እንደዚህ ሲሆን ደስ አለኝ። የምሬን ነው የምላችሁ ማለት ነው። የለሽ ሰላም አለይኩም ወራህመቱላሂ ወበረካቱ።